የስራና ክህሎት ሚኒስቴር በስራ እድል ፈጠራ ዙሪያ በከተማዋ የተከናወኑ ስራዎች ላይ ለአንድ ወር ያህል ጊዜ የመስክ ምልከታ ሲያካሂድ ቆይቷል። በተቋም ግንባታ፣ በክህሎት ልማት፣ በክህሎት መር የስራ እድል ፈጠራና በኢንዱስትሪ ሰላም ላይ ያተኮረው የዚህን የመስክ ምልከታ ግብረ መልስም አቅርቧል። በቀረበው ግብረ መልስም እንደተመላከተው በከተማዋ የስራ ፈላጊዎች ሰልጣኞች ቁጥር መጨመር፣ የብድር የመመለስ አቅም ማደግ፣ የመስሪያ ቦታ አቅርቦትና የገበያ ትስስር ስራዎች በጥንካሬ ተነስተዋል። በአንጻሩ የውጭ ሀገር የስራ ስምሪት ስራ ፈላጊዎችን ያለማሰልጠን፣ የኮሌጆች የአካባቢን ጸጋ ማዕከል ያደረገ ስልጠና ያለመስጠት እንዲሁም ከፍተኛ የማደግ አቅም ያላቸው ቢዝነሶችን ያለመደገፍ ችግሮች እንደ ድክመት ተለይተዋል።
አዲስ አበባ ላይ 14 ኮሌጅ እና አንድ ምርታማነት ማዕከል አለ። አዲስ አበባን በሚመጥን አቅም ያ ኮሌጅ ተደራጅቷል ወይ? ለሌላው መልካም ተሞክሮ መሆን የሚችል አለ ወይ?
የስራ ስምሪቱ ምዝገባው ከወረዳ ይጀምራል፣ ከአንድ ማዕከል ይጀምራል። ከዛ ይሄ ከክፍለ ከተማ ካለው የስራና ክህሎት ጽሕፈት ቤት ጋር ይያያዛል። ከዛ እንዲህ እያለ ይሄድና በአካባቢው ካሉ ፖሊቴክኒክ ኮሌጆች ጋር ምንም አይነት ትስስር የለውም። ክፍለ ከተማ ላይ የስራና ክህሎት ጽሕፈት ቤትና በአካባቢው ያሉ ኮሌጆች በጋራ አቅደው የሚሰሩበት ሁኔታ የምትታይበት ሁኔታ ብትኖር።
በግብረ መልስ መድረኩ ላይ የቴክኒክና ሙያ ኮሌጆች የአካባቢያቸውን ጸጋ መነሻ አድርገው ስልጠና እንዳይሰጡ ያገዳቸው ምክንያትና መፍትሄ ማብራሪያ ተሰጥቶበታል።
Woodwork ይሰጥ የነበረ ወይም auto mechanic ላይ፣ automotive ላይ ስልጠና ይሰጥ የነበረ ኮሌጅ አሁን በ zoning እና differentiation ወደ ሌላ ይቀየር ሲባል እዛ ተከላቸው ማሽነሪዎች በሙሉ ነቅሎ ወደ ሌላ ኮሌጅ shift ማድረግ ይኖርበታል፣ ይጠበቅበታል። ስለዚህ እንዴት ነው ይሄንን ሽግግር መመራት ያለበት?
በአካባቢ ባለው ጸጋ መሰረት ነው መምህሩ material ሁሉም መደራጀት ያለበት። ተማሪ ማይገባበት department ደርድረን ሰልጣኝ የሌለባቸው ከአቅም በታች የሚቀበሉ ኮሌጆች አሉ። 15 ሰባት ተማሪ ኖሮ 15 መምህር ያለበት department አለ። ስለዚህ እነዚህ ነገሮች ማስታረቅ የሚቻለው በ zoning and differentiation ነው።
የውጭ ሀገር የስራ ስምሪት ስራ ፈላጊዎች በህገ ወጥ ደላሎች ምክንያት ከመንግስት ይልቅ ወደ ግል ማሰልጠኛዎች የመሄድ ዝንባሌ መኖሩን በመድረኩ ላይ የተነሳ ሲሆን፣ በደላሎች የሚዘወረውን የሀገር ውስጥና የውጭ የስራ ስምሪት እንቅስቃሴ በተዘረጋ system ቁጥጥር እንዲደረግበትም ተጠቁሟል።
በአንድ ክፍለ ከተማ ውስጥ አንድ ወረዳ ላይ ወይ ሁለት ወረዳ ላይ ከፍተኛ ይሆናል ቁጥሩ። ምንድን ነው እዛ ወረዳ የተለየ ሰው መጥቶ ነው፣ ከየት መጥቶ ነው ብለን check ስናደርግ ሰዎቹ ከተለያየ የሀገሪቱ አካባቢ ይመጣሉ። እዛች ወረዳ የተመረጠችበት ምክንያት ያ ወረዳ ውስጥ ያለ ባለሙያና እዛ ያለ ሰራተኛ ከኤጀንሲዎች ጋር በመገናኘት ኮሚሽን የሚቀበሉ አሉ ማለት ነው። ማሰልጠኛ ኮሌጆችንም የግል ማሰልጠኛ ኮሌጆችን እያስከፈሉ ነው የሚያሰለጥኗቸው። መንግስት ተቋም ጋር የማይመጣበት ዋናው ምክንያት ይሄ ነው።
ክፍለ ከተማው ቅስቀሳ ያድርግ፣ መኖሩን ያሳውቅ፣ ይምጣ ይመዝገብ። ወደ ስልጠና ኮሌጆች የተመረጡ ኮሌጆች እኛ system ላይ data መረጃ እንዲያገኙ ተደርጓል። ከነሱ ጋር በኮዱ መሰረት link ያደርጋሉ፣ ሄደው ይሰለጥናሉ። COC ምዘና ማዕከል system ኡ ይደርሰዋል። COC ምዘና የጨረሰውን ለ project office ኡ ይልካል።
የአደረጃጀትና የቅንጅት መላላት በስራ ዕድል ፈጠራ ዙሪያ እንቅፋት ፈጥሮ ቆይቷል ያሉት ደግሞ የአዲስ አበባ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ሞገስ ባልቻ ናቸው። አሁን ላይ ቢሮ ክህሎት መር ስራዎች ላይ በማተኮር ውጤት እያመጣ ስለመሆኑ ያነሱት አቶ ሞገስ ይህ ስራ ተጠናክሮ እንዲቀጥልም አሳስበዋል።
በባለፈው ክቡር አቶ አደምን በመራው መድረክ ላይ አቅጣጫ ስለተቀመጠና frame የተደረጉ ጉዳዮች ስላሉ እሱን ይዘን እንሄድበታለን። I think more of technical የሆነውን ጭምር ስለሆነ ገባ ብላችሁ ለቢሮው ሀሳብ የሰጣችሁት፣ I think technical የሆኑ ጉዳዮችን በደንብ እነሱም ወስደውበት የተቋማቸው ስራ የሴክተር ስራ አድርጎ በቀጣይነት አቅም እየፈጠረ የሚሄድበት የምላለን።
የስራና ክህሎት ሚኒስቴር ያደረገው የመስክ ምልከታ ሰባት ክፍለ ከተሞችን፣ የቴክኒክና ሙያ እንዲሁም የሙያ ምዘና ተቋማት፣ ኢንዱስትሪዎችና ልዩ ፕሮጀክቶችን ያካተተ እንደነበር ተጠቁሟል።